ጂንሶሚን። በዛሬ ቪዲዮአችን እንግዲህ ጂንሶሚን ስለተባለው supplement ጥቅሙን፣ ጉዳቱን፣ አጠቃቀሙን እያንዳንዱን ነገር detail ለማየት እንሞክራለን። ከዚህ ቀደም እንግዲህ ስለ Big Power እና Glow Power ያላቸውን አንድምታ በደንብ አድርገን ለማየት ሞክረናል። ስለዚህ ዛሬ ደግሞ እናንተም በ comment በጠየቃችሁኝ መሰረት ተረኛው ጂንሶሚን ነው። ስለዚህ ዛሬ ስለ ጂንሶሚን በደንብ አድርገን ለመመልከት እንሞክራለን። ከእናንተ የሚጠበቀው እንግዲህ ምንም አይደለም፣ ይህንን ቪዲዮ like በማድረግ እንድትጀምሩ ነው የምጠይቃችሁ። ከዛ በተጨማሪ ለቤታችን አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ብትጀምሩ ደግሞ የበለጠ በብዙ ታተርፋላችሁ እላለሁ። ጂንሶሚን እንግዲህ አሁን አሁን ላይ በሀገራችን በብዛት እየተዘወተሩ ከሚገኙ supplement ኦች መካከል አንዱ ነው። በብዙ ፋርማሲዎች እና በብዙ መደብሮችም ላይ ጂንሶሚን የሚል ማስታወቂያ ልትመለከቱ ትችላላችሁ። ለማንኛውም እንግዲህ ጂንሶሚን የሚሰጠውን ጥቅም ለማየት መጀመሪያ ጂንሶሚን የሚሰራባቸው ንጥረ ነገሮች ማየት ያስፈልጋል። ያንን ካላየን ዝም ብለን ጉንጭ አልፋ ክርክር ወይም ንግግር ነው የሚሆነው። እንግዲህ ጂንሶሚን ዋነኛ ግብአቱ ginseng ነው። Ginseng እንግዲህ ብዙ አይነት የ ginseng አይነት ዘሮች አሉ። Ginseng ማለት ተክል ነው። ይሄንን ተክል በቪዲዮ የምትመለከቱት ተክል ነው። ይሄ ተክል እንግዲህ ብዙ ዝርያዎች አሉት። የአሜሪካን ginseng አለ፣ የሳይቤሪያ ginseng አለ። ከዚህ በተጨማሪ የ Korean ginseng አለ። እንግዲህ ከነዚህ የ ginseng አይነቶች ከፍተኛ ጥናትና ምርምር የተከናወነበት የኮሪያው Red Korean ginseng የሚባለው ነው፣ ወይም Panax ginseng የምንለው ነው። ይሄ በስፋት ብዙ ጥናቶች የተከናወኑበት ስለሆነ በዋነኝነት ጂንሶሚን የተባለው supplement ም የሚሰራው ከዚህ Red Korean ginseng ነው። ሌላ ስሙ Asian ginseng ም በመባል ይታወቃል። እንግዲህ በጣም ብዙ ዓመት ያስቆጠረና ጥንታዊ የሚባል ተክል ነው። እንደውም Asian ኖች ምን ይሉታል? King of all herbs በማለት ያስቀምጡታል፣ ወይም የሁሉም እጽዋት ንጉስ በማለት ያስቀምጡታል። እንግዲህ ginseng በዋነኝነት የምንጠቀመው ስሩን ነው። ስሩ እንደምትመለከቱት የሆነ የሰው አይነት structure አለው። በዚህ ምክንያት እንግዲህ ለሁሉም የሰውነት የአካል ክፍላችን እጅግ በጣም ጠቃሚ የሆነ እጽ ነው ወይም herb ነው በማለት ያስቀምጡታል። እንግዲህ የተወሰኑትን የ ginseng ጥቅሞቹንና ኮሪያኖች፣ ጃፓኖች፣ ቻይናዎች በምን ያህል ሁኔታ ወይም ለምን ለምን purpose ይጠቀሙበት እንደነበረ በተወሰነ ልግለጽላችሁ። የመጀመሪያው ከፍተኛ የሆነ ቴስቴስትሮን በሰውነታችን ውስጥ እንዲመነጭ ከማድረግ አንጻር ነው። ከዚህ በተጨማሪ እንግዲህ በተለይ በተለይ ለ ED ወይም erectile dysfunction ወይም ደግሞ ለስንፈተ ወሲብ፣ ብልት ቶሎ ያለመቆም ችግር ላለባቸው ሰዎች የ ginseng ን herb ኦች እንዲጠቀሙ ያደርጉ ነበረ። ለሴቶችም ጥቅም ይሰጥ ነበረ። በተለይ ሴቶች ከ menopause በኋላ ወይም ደግሞ ከማረጥ በኋላ፣ የወር አበባ ማየት ካቆሙ በኋላ ሊመጣባቸው የሚችል የተዛባ sexual behavior ን፣ አጠቃላይ የጤና ሁኔታን ለመከላከል ወይም ደግሞ የተሻለ ለማድረግ ብዙ ሰዎች ይጠቀሙበት ነበረ በጊዜው ማለት ነው። አሁንም still ይጠቀሙበታል። ከዚህ በተጨማሪ የካንሰር tumor ወይም ደግሞ እጢ እድገቱ እንዳይጨምር፣ ባለበት እድገቱ እንዲቆም ከማድረግ፣ የማስታወስን ወይም ደግሞ የአእምሮ ልቀትን እንዲጨምር ከማድረግ፣ ከዚህ በተጨማሪ ደግሞ በዋነኝነት ጉልበት ወይም energy ን boost ለማድረግ ይጠቀሙበት ነበረ። ሌላ የተወሰኑ ጥቅሞች የምንላቸው የልብ ጤንነትን ለማሻሻል፣ የልብ ጤንነትን ለመጠበቅ፣ ጡንቻ በፍጥነት እንዲያገግም ወይም recover እንዲያደርግ በከፍተኛ ሁኔታ ይጠቀሙበታል። ከዛ በተጨማሪ alertness ን ወይም ትኩረት እንዲጨምር ማድረግን፣ የሰውነት መረጋጋትን፣ calm መሆንን ወይም ደግሞ ስሜታችን ይሄ mood ኣችን swing እንዳያደርግ፣ እንዳይለዋወጥ ginseng በጣም ከፍተኛ ጥቅም አለው በማለት ያስቀምጡታል። እንግዲህ ginseng ይሄ ሁሉ የጠቀስኩላችሁ ጥቅሞች አሉ። ከዚህ በተጨማሪ ክብደት ለመቀነስም እጅግ በጣም ከፍተኛ አስተዋጽኦ አለው በማለት ያስቀምጡታል። እንግዲህ አሁን የዘረዘርናቸው ጥቅሞች ያሉት እጽዋቱ ላይ ነው። ይሄ ማለት የ ginseng ስሩ ደርቆ ከተፈጨ በኋላ ነው። አንድ የ ginseng ተክል ቢያንስ ለመድረስ 5 ዓመት መተከል አለበት። ከ5 ዓመት በኋላ ነው ስሩ ተነቅሎ ተፈጭቶ ለጥቅም ዝግጁ የሚሆነው። ስለዚህ best quality ያለው ginseng ን ለማግኘት የዛኑ ያክል ዋጋ ማውጣት ያስፈልጋል። ስለዚህ በአንጻራዊነት ውድ የምንለው ተክል ነው ወይም herb ነው። ስለዚህ ሰዎች ይህን ውድነት ለመቀነስ ሊሆን ይችላል። ከዛ በተጨማሪ ለሁሉም ተደራሽ ለማድረግ አሁን አሁን በተለይ በስሪላንካና ታይላንድ አካባቢ ያሉ ፋብሪካዎች ይህንን ginseng ተክል በፋብሪካ በማቀነባበርና ያን ከ250 ሚሊግራም አካባቢ ginseng ን እንዲይዝ በማድረግና ከተለያዩ ቪታሚኖችና ማዕድናት ጋር በመቀላቀል ጂንሶሚን የተባለ Supplement ኦችን ለዓለም ተደራሽ እያደረጉ ይገኛሉ። ይሄ ጂንሶሚን እንግዲህ ከቅድም ከጠቀስኩላችሁ ወይም ጥቅሙን ካብራራውላችሁ ginseng በተጨማሪ በውስጡ nicotinamide ን በከፍተኛ ሁኔታ ይይዛል፣ ወይም ደግሞ ቪታሚን B12ን ይይዛል፣ thiamine ን ይይዛል፣ ቪታሚን A፣ ቪታሚን E፣ ቪታሚን D፣ ከዚህ በተጨማሪ ደግሞ ዚንክ፣ ማግኒዥየምን እነዚህን በከፍተኛ ሁኔታ ይይዛል። ምን ጂንሶሚን ማለት ነው። ስለዚህ እንግዲህ ቅድም ከጠቀስነው ከእጽዋቶቹ ጥቅም በተጨማሪ ደግሞ እነዚህ ሚነራሎች፣ እነዚህ ቪታሚኖች ደግሞ ለጡንቻ እድገት፣ energy ን boost ለማድረግ፣ ከምንም በላይ ደግሞ በሽታ የመከላከል አቅምን በከፍተኛ ሁኔታ እንዲጨምር ከማድረግ አንጻር ከፍተኛ ጥቅም አላቸው። እንግዲህ እስካሁን ባለኝ መረጃ እና እነዚህ product ኦች ላይ በተጻፉት ingredient ኦች እንዲሁም ደግሞ በተለያዩ ባለሙያዎች revised በተደረጉት መሰረት ከሆነ እነዚህ ingredient ኦች እንዳለ ጤናማ የሚባሉና ጎጂ የሆኑ ንጥረ ነገሮችን በውስጣቸው ያልያዙ በመሆናቸው ብዙዎች በጣም ተጠቅሞበታል፣ ለብዙ ጊዜም ይጠቀሙበታል። ነገር ግን ስንጠቀምበት አሁንም ቢሆን እነዚህ product ኦች የራሳቸው የሆነ ደግሞ side effect አላቸው። እነዚህ side effect ኦች ምንድን ናቸው የሚሉትን ለማመልከት ልሞክር። እንግዲህ የጂንሶሚን side effect አንደኛውና ዋነኛው ምንድን ነው? የካፌንን ጥቅም በከፍተኛ ሁኔታ ከፍ ማድረጉ ነው። ለምሳሌ አንድ ሰው በከፍተኛ ሁኔታ ካፌንን የሚጠቀም ከሆነ ወይም ደግሞ ካፌን ያለባቸውን product ኦች የሚጠቀም ከሆነ፣ simply ሌላውን ብንተው አብዝቶ ቡና የሚጠጣ ሰው ከሆነ ጂንሶሚንን ሲጠቀም ጥንቃቄ ማድረግ አለበት። ምክንያቱም ቅድም ነግሬያችኋለሁ፣ ጂንሶሚን በከፍተኛ ሁኔታ alertness ን፣ concentration ን ከፍ ያደርጋል። ስለዚህ ካፌንም ደግሞ ስራው ይሄ ነው። ስለዚህ ከካፌን ጋር ሲደመር እጥፍ ድርብ ያደርገዋል ያንን process ማለት ነው። ይሄ process ደግሞ ለከፍተኛ የካፌን ተጋላጭነትን ሰውነት ስለሚያደርግ የተለያዩ የጎንዮሽ ጉዳቶች ሊያመጣ ይችላል። ስለዚህ የካፌን ተጠቃሚ ከሆናችሁ ወይም ከፍተኛ ካፌን የሚጠቀም ሰው ጂንሶሚንን ከመጠቀሙ በፊት ጥንቃቄ ማድረግ ወይም ደግሞ ከካፌን ጋር አንድ ላይ ያለመጠቀም፣ ቢያንስ የ8 ሰዓት ልዩነት ወይም gap በማድረግ መጠቀም ይገባዋል ማለት ነው። ከዚህ በተጨማሪ ጂንሶሚንን ሆነ ginseng ን ለመጠቀም እነዚህ መድኃኒቶች ጋር ንክኪ ሊኖራችሁ አይገባም። እነማን? ለምሳሌ የመጀመሪያው የደም ግፊት መድኃኒት ተጠቃሚ ከሆናችሁ ይሄንን መጠቀም የለባችሁ። ምክንያቱም ከመድኃኒቱ ጋር አላስፈላጊ ወይም የጎንዮሽ reaction ሊያከናውን ስለሚችል ሰውነታችን ጉዳት ሊያጋልጥ ይችለናል። ስለዚህ የሕክምና ባለሙያዎችን ቀድማችሁ ማማከር መርሳት የለባችሁም፣ ወይም ደግሞ ባትጠቀሙት ይመከራል ማለት። ሁለተኛ የደም ማቅጠኛ መድኃኒቶችን የምትጠቀሙ ከሆነ፣ ከዚህ በተጨማሪ ቅድም እንደነገርኳችሁ የካፌን ተጠቃሚ ከሆናችሁ ወይም ደግሞ የተለያዩ የማነቃቂያ drug ኦችን፣ የማነቃቂያ መድኃኒቶችን በሐኪም ትዕዛዝ የምትወስዱ ከሆነ የጂንሶሚን አጠቃቀማችሁ ሊገደብ ይገባዋል። ወይም ደግሞ ያንን contradict በማያደርግ መልኩ የሕክምና ባለሙያ አማክራችሁ መጠቀም አለባችሁ። ከዚህ በተጨማሪ ኢንሱሊንን የሚወስዱ የስኳር በሽተኞች ይሄንን supplement መጠቀም የለባቸውም። ምክንያቱም blood sugar ን ወይም በሰውነት ውስጥ ያለ የስኳር መጠንን በከፍተኛ ሁኔታ ስለሚቀንስ ኢንሱሊንን የሚጠቀሙ የስኳር በሽተኞች ይሄንን supplement ማስወገድ አለባቸው ወይም ደግሞ መጠቀም የለባቸውም። ከተጠቀሙም ደግሞ ቅድም እንዳልኳችሁ የሕክምና ባለሙያዎችን በደንብ አማክረው መሆን ይገባዋል ማለት ነው። ከዚህ በተጨማሪ እንግዲህ monoamine oxidase inhibitor ኦችን የምትጠቀሙም ከሆነ ከ ginsomine ልትርቁ ይገባል ማለት ነው። ስለዚህ እነዚህ general side effect ኦቹ ናቸው። ከዚህ በተጨማሪ ምናልባት በጣም ለረጅም ጊዜ መጠቀም የእንቅልፍ መዛባትን ወይም disorder ን ሊያመጣ ይችላል በማለት አንዳንድ ጥናቶችም ያመለክታሉ። So generally እኔ የምመክራችሁ ቀጥታ የጂንሶሚንን powder ወይም ተክል አግኝታችሁ ብትጠቀሙት መልካም ነው። ምናልባት ደግሞ እኔ የማገኝበት tendency ካለ ላሳውቃችሁ እችላለሁ በቀጣይ ቪዲዮዎች ላይ። ያንን ማግኘት ካልቻላችሁም ግን ጂንሶሚንን በቀጥታ ቅድም ከነገርኳችሁ case ኦች ውጭ ያላችሁ ሰዎች ከፋርማሲዎች ገዝታችሁ በታብሌቶች መልክ የተቀመጠውን ማለት ነው ከ multivitamin ጋር ብትጠቀሙት ቅድም የጠቀስኩላችሁን ጥቅሞች ማግኘት ትችላላችሁ ማለት ነው። ከፍተኛ energy boost የማድረግ tendency ይኖራችኋል። ከዚንኩ በከፍተኛ ሁኔታ ልትጠቀሙ ትችላላችሁ። ከማግኒዥየሙ፣ ከቪታሚኖቹ ልትጠቀሙ ትችላላችሁ። የበሽታ የመከላከል አቅማችሁን በከፍተኛ ሁኔታ ይጨምራል። Concentration ን ያስተካክላል። በተለይ ደግሞ erectile dysfunction ላለባቸው ሰዎች ወይም ደግሞ የስንፈተ ወሲብ ላለባቸው ሰዎች ደግሞ እንዲጠቀሙት ይመከራል ማለት ነው። ስለዚህ በዛሬ ቪዲዮአችን ስለ ጂንሶሚን ነበረ review ያረኩላችሁ። ሌላ እንድሰራላችሁ የምትፈልጓቸው supplement ኦችም ካሉ comment ላይ ያሳውቁን። ከዚህ በፊት ስለ MK677፣ ስለ creatine፣ ስለተለያዩ የ protein powder ኦች ሰርተናል። ስለዚህ ያንን መለስ ብላችሁ በቲክቶክም በዩቲዩብ ገጻችንም መመልከት የምትችሉ መሆኑን ልገልጽላችሁ እወዳለሁ። ስለተከታተላችሁኝ፣ ስላዳመጣችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ቻው።